ኢትዮጵያና በሕዝቧ ላይ እየደረሰ ስላለው ሁኔታ ከደንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የተሰጠ መግለጫ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው ተብሎ በቅዱስ ዳዊት መዝሙር 34 ቁጥር 17 ላይ እንደተጻፈ፣ ቅድስት ሀገራችን ኢትዮጵያ ፈጣሪን በማወቅና የክርስትና ሃይማኖትን በመቀበል ቀደምት ከተባሉት የዓለም ሀገራት አንዷ ሲሆን፣ ሕዝቧን በፈሪሃ እግዚአብሔር የታነጸ ጨዋ፣ ኩሩና ዘር፣ ሃይማኖትና ቋንቋ ሳይከፋፍለው በመቻቻልና በመፈቃቀር፣ በመከባበርና በሰላም አብሮ የኖረ ሕዝብ ነው። ይህ ሀገር ወዳድ፣ ሃይማኖተኛና ጀግና የሆነ የኢትዮጵያ ሕዝብ ለሀገሩ፣ ለሃይማኖቱና ለነፃነቱ ባለው ቀናኢነት በየጊዜው የሀገሩን ዳር ድንበር ለመድፈር፣ ነፃነቱን ለመግፈፍና ሃይማኖቱን ለማጥፋት የተነሱበትን ጠላቶች በእግዚአብሔር ኃይል በጋራ በመሆን የሀገሩን ድንበርና ሉዓላዊነት በደምና በአጥንቱ ጠብቆ ነፃነቱን አስከብሮ በመኖር ለጥቁር ሕዝቦች ሁሉ መኩሪያ የሆነ ታላቅ ሕዝብ ነው። ከቅርብ ዓመታት ጀምሮ ግን በዚህ ታላቅ ሕዝብ መካከል በዚህም በዘር፣ በቋንቋ እና በሃይማኖት የሚከፋፍልና የሚያቃርን ክፉ መንፈስ ሆነ ተብሎ እየተረጨበት ይኸው ክፉ መንፈስ በአንዳንድ የሀገሪቱ ነዋሪዎች መካከል ጥርጣሬንና መጠላላትን ፈጥሮ ወደ እርስ በርስ ግጭት በመሸጋገር በዚህ ግጭት ሳቢያም በሰው ሕይወትና በንብረት ላይ ጉዳት እያደረሰ ይገኛል። ይህንን የመሰለ ሕዝብን በሕዝብ ላይ የማነሳሳትና የመከፋፈል ተግባር በእንጭጩ ካልተገታ፣ ካልቆመ ደግሞ በአጠቃላይ የሀገር አንድነትና ሕልውና ላይ አደጋን ሊያስከትል የሚችል ሁኔታን እንደሚፈጥር ከወዲሁ መገመት አዳጋች አይሆንም። ከዚሁ የእርስ በርስ ግጭት ውስጥም በተለይ ባለፉት ጥቂት ሳምንታት ውስጥ አንደኛ፣ በሰሜኑ የኢትዮጵያ ክፍል በጎንደርና አካባቢዋ የቅማንትና የአማራ ጎሳን በሚከፋፋይ ሴራ ምክንያት በተነሳ የእርስ በርስ ጦርነት በሰው ሕይወት ላይ የደረሰው ጉዳት አንዱ ሲሆን፣ በዚያው በጎንደር አካባቢ በሚገኝ በሺህ የሚቆጠር ታሳሪዎች ባሉበት እስር ቤት ውስጥ በተነሳ የእሳት ቃጠሎ ሳቢያ ከእሳቱ ለማምለጥ በሞከሩ እስረኞች ላይ የመንግስት ኃይሎች ተኩስ በመክፈት በፈጸሙት እግዚአብሔር የማይወደው የጭካኔ ተግባር ጭምር አያሌ ሰላማዊ ሰዎችም እንዲሁ ሕይወታቸው ሊያልፍ ችሏል። ሁለተኛ፣ በደቡብ ምስራቅና በምዕራብ ኢትዮጵያ አካባቢዎች በኦሮሞ ኢትዮጵያውያን ተማሪዎች ተጀምሮ በሕዝብ ውስጥ የተስፋፋው ሰላማዊ የመብት ጥያቄን ተከትሎ የመንግስት የጸጥታ ኃይሎች በወሰዱት ሰብአዊነት የጎደለው እርምጃ ባልታጠቁ ሰላማዊ ሰዎች ላይ ተኩስ በመክፈት በመቶዎች የሚቆጠሩ ወንዶች፣ ሴቶችና እናቶች፣ አባት እናቶች፣ ሕፃናትና ነፍሰ ጡር ሳይቀሩ በጭካኔ ተገድለዋል። በብዙ ሺህ የሚቆጠሩ ሰዎች ደግሞ ለእስርና ለእንግልት ተዳርገው ይገኛሉ። ከዚህም በተጨማሪ በወቅቱ የኢትዮጵያዊው አገዛዝ መንግስት በሰሜኑ የሀገራችን ክፍል በጎንደርና በሱዳን አዋሳኝ የሚገኝ እጅግ ሰፊና ለም የኢትዮጵያ መሬት ለሱዳን መንግስት አሳልፎ ሊሰጥ መዋዋሉን በማስመልከት የአካባቢውን ነዋሪዎች ሆነ መላው ሀገር ወዳድ ኢትዮጵያውያንን ከማስቆጣቱና ከማስነሳቱ በላይ ከዚሁ ጋር በተያያዘ ሁኔታ የአካባቢው አርሶ አደሮችን ከመኖሪያቸው ከማፈናቀሉ አልፎ በዚሁ ሳቢያ ከውስጥና ከውጭ በሚነሱ የአካባቢ ግጭቶች በሰላማዊ አርሶ አደሮችና ነዋሪዎች ላይ ከፍተኛ የሕይወት አደጋ እያደረሰ ይገኛል። ይህ ሁኔታ በዚህ መልኩ ከቀጠለ ደግሞ ሌላ ጦርነትንና ብጥብጥን በመጫር በሰውም ሆነ በንብረት ከዚያም አልፎ በሀገር ሕልውና ላይ አደጋን እንዳያስከትል እየተሰጋ ይገኛል። አራተኛ፣ ከሁሉም በላይ የሚያሳዝነው 5 ሚሊዮን በላይ የሚሆነው የሀገራችን ሕዝብ የሚላስና የሚቀመስ አጥቶ ለከፍተኛ ረሃብና እርዛት ተዳርጎ ባዕዳን የዓለም በጎ አድራጊ ድርጅቶችና በጎ አሳቢ መንግስታት ሳይቀሩ የረሃቡን አሳሳቢነት በመረዳት ይህንን የተራበ ሕዝባችንን ለመርዳት ሲጥሩ በሚሰማበት ወቅት መሆኑ ነው። ይህ ከላይ በአጭሩ የተገለጸውና ሌሎች በሀገራችን ኢትዮጵያና በሕዝቧ የሚደርሰውን ማናቸውንም ሕዝብን ከሕዝብ ከፋፋይ የሆነ ተግባርን፣ ሰብአዊ መብት ጥሰትን፣ ግድያን፣ ፍትሐዊ ያልሆነ የሰው ልጅን እስራትና መንገላታትን ሁሉ ርዕሰ አድባራት ደንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን በጽኑ ታወግዛለች። ለሀገሩና ለሃይማኖቱ ቀናኢ፣ ነፃነቱንና ክብሩን ጠባቂ የሆነው ታጋሽና አርቆ አስተዋይ የኢትዮጵያ ሕዝብም ነፃነት፣ ክብርና ፍትህን እንጂ ኢፍትሐዊ በሆነ በመሪር አገዛዝና በጽኑ የአገዛዝ ቀንበር ስር እንዲውል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልትፈቅድና ድርጊቱንም በዝምታ ልታልፍ አይገባም። ይህ በመሆኑ ቅድስት ቤተ ክርስቲያናችን ሁሌም በመሪር የአገዛዝ ስር ስለሚገኙና በጽኑ የአገዛዝ ቀንበር ስር ስለወደቁ ሕዝቦች ፈጣሪ ይራዳቸው ዘንድ ጸሎት ማካሄዷን ሳታቋርጥ ትቀጥላለች። ነው። በዚህ መሰረት የርዕሰ አድባራት ደንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን ባለፉት ሳምንታትም ሆነ እስካሁንም ድረስ በተለያዩ የኢትዮጵያ አካባቢዎች በተደረጉ እንቅስቃሴዎች ሕይወታቸው ለጠፉ የኢትዮጵያ ልጆች ሁሉ ጥልቅ ሐዘኗን እየገለጸች ሟች ቤተሰቦች መጽናናትንና ጥንካሬን እንዲሁም የሞቱትን ደግሞ እግዚአብሔር አምላክ ነፍሳቸውን ከጻድቃን ሰማዕታት ጎን በሰላም ያሳርፍልን ዘንድ ለፈጣሪ ጸሎቷን ታቀርባለች። በመጨረሻም በሀገራችን ኢትዮጵያና በሕዝቧ ላይ ፍትህ ሲዛባ፣ ሰብአዊ መብት ሲጣስና ሀገርን ሕዝብንና ሃይማኖታችንን ለአደጋ የሚጥል ሁኔታ ሲፈጠር ርዕሰ አድባራት ደንደን ደብረ ጽዮን ቤተ ክርስቲያን ሁልጊዜም እንደምታደርገው እንደ ቤተ ክርስቲያን ለሀገርና ለሀገር ለሕዝብ በመወገን በጸሎትም ሆነ በአቋም መግለጫ ድምጿን ከፍ አድርጋ በመጮህ ሁኔታውን ለኢትዮጵያና ለመላው ዓለም ሁሉ ማሰማቷን ትቀጥላለች። ኃጢአተኞች ክፋት ይገድላቸዋል፣ ጻድቃንንም የሚጠሉ ይጸጸታሉ ተብሎ እንደተጻፈ ነው። ልዑል እግዚአብሔር ለውድ ሀገራችን ኢትዮጵያ ሰላምን ለሕዝባችን አንድነትን ይስጥልን። ወስብሐት ለእግዚአብሔር።
ወንድምና ወንድምን አዎ ከፋፍለህ ግዛው የሚል መንፈስ ላይ መሪዎች በዛ ላይ ተመርኩዘው ብዙ ነገር አድርገውታል። ኢትዮጵያ ብዙ መከራ ደርሶባታል። አሁንም እንዲደርስባት አንፈልግም። ከመንግስትም ተጽዕኖ መሳስለው መሀል ሀገር እንደገና ደግሞ በሰሜኑ ክፍል ከፍተኛ እልቂት ነው፣ ያው በሚዲያውም እንደምናየው እንደምንሰማው። እና እንግዲህ ያ ነገር እያገሸ ሄዶ እንደገና ደግሞ እየከፋ ብዙ ሕፃናት ብዙ ኢትዮጵያዊ እንዲያልቅ እንዲተላለቅም ፍላጎታችንም አይደለም። ቤተክርስቲያናችን ሁልጊዜ ይህንን ትቃወማለች፣ ታለቅሳለች። አዎ ድሀ ተበደለ፣ ፍርድ ጎደለ፣ ይሄ ፖለቲካ አይደለም፣ መጮህ አለባት። ድሀ ተበደለ፣ ድሀ ተበደለ ብላችሁ ጩሁ ተብሏል። ከጥንት ጀምሮ ቤተክርስቲያን ድሀ ተበደለ፣ ፍርድ ጎደለ ብላ መጮህ አለባት። በእርግጥ ፖለቲካ ማለት አይደለም። ድሀ ሲበደል ዝም ብላ ማልቀስ ወይንም ፍርድ ሲጎል ዝም ብላ ማየት አይለባትም ቤተክርስቲያን። ይሄ ነው። ይህንን ነው ሳንማረው ሳናጠናው ትንሽ የተናገሩ ነው ፖለቲካ ተናገሩ አይደለም። ድሀ ተበደለ፣ ፍርድ ጎደለ ብላ ቤተክርስቲያን መናገር አለባት። ይህን እስካልተናገረች ድረስ ድሀ ሲበደል፣ ፍርድ ሲጎል፣ ያላግባብ ፍርድ ተፈርዶ ሰዎች ላይ መከራ ሲደርስ ዝም የምትል ከሆነ የማምን ቤተክርስቲያን እና እግዚአብሔር አምላክ ድሀ ተጎደለ፣ ፍርድ ተበደለ የሚል ዳኛ ለኢትዮጵያ ይስጥልን።
የአዲስ ሰው ፊት መቆም ይከብዳል መሰለኝ። ለማንኛውም ሁሌ የሚያስገርመኝን ነገር በሕይወቴ ሳይ የሚያስገርመውን ነገር የፈጠረውን ነገር ነው ሁልጊዜም የሚገርመኝ። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። እንደምን ሰነበታችሁ?
እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ሁልጊዜ ቅዱስ የሆነ አባታችን ልዑል እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። እነሆ አምላካችንን ያየንባት እማምላክ ድንግል እማማ በተሰጣት ክብርና ጸጋ መጠን ክብር ምስጋና ለእሷ ይሁን። ጻድቃነ ሰማዕታት፣ ቅዱሳን መላእክት በየክብራቸውና በየማዕረጋቸው ክብር ምስጋና ለእነሱ ይሁን። ለብዙዎቻችሁ አዲስ አይደለሁም፣ ቢንያም እባላለሁ። ረጅሙን ሕይወቴን በስደት ነው ያሳለፍኩት። እኔ ስደትን የለመድኩት ከሀገር ውስጥ ነው። እግዚአብሔር ብሎ በማምላክ እርዳታ በቅዱስ ሚካኤል ቸርነት ዛሬ ላይ እዚህ ደርሻለሁ። ከባድ ነው። በተለይ ወገኖቻችን እንዴት እንደምገልጽላችሁ አላውቅም። እነ ቀሲስ በመጡ ሰዓት ሁሉን አይተውታል። እስቲ ጸሎት ያስፈልገናል። ምናልባት ልጆች ያላቸው እናቶች፣ አባቶች ስሜቱን ታውቁት ይሆናል። ዛሬ ብዙ በእርግዝና ላይ ያሉ እህቶቻችን በዚህ በብርድ ላስቲክ ውስጥ ተኝተው እየተንገላቱ ነው። አንድም የእናት አባታቸውን ሕይወት ለመለወጥ፣ አንድም ባለው ችግር ከሀገራቸው ወጥተው ብዙ ወንድሞቻችን በመከራ ላይ ናቸው። ስለዚህ ሁላችንም ለጸሎት በቆምን ጊዜ እህት ወንድሞቻችንን በጸሎት ልናስባቸው ግድ ነው። እግዚአብሔር በፈቀደ መጠን የጃንሜዳ ቅዱስ ሚካኤልን እንዳያችሁት በእኛ አቅም በእኛም አቅም አይደለም፣ በእሱ ፈቃድ አሁን ያለበት ቦታ አድርሰነዋል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ባለን አቅም ዓለም ላይ ለማስተዋወቅ ምስክርነት ለመስጠት የጃንሜዳው ቅዱስ ሚካኤል አንዱ አብነት ሆኖ ዛሬ በመላው ዓለም እግዚአብሔር በፈቀደ መጠን ያቺ ትንሽ ቤተክርስቲያን ታዋቂ ሆናለች። ስለዚህ እኔ አንድም የመጣሁት የወንድሞቻችን የእህቶቻችንን ድምፅ ለማስተላለፍ ነው። ሁለተኛም ደግሞ እግዚአብሔርን ለማመስገን ነው። ስለ ሁሉም ነገር ክብር ለሥላሴ ይሁን። ባልጠበቁትና ባላሰብኩት ሰዓት እውነት ለመናገር ተስፋ ቆርጬ ወደ ሌላ ሀገር ለመሄድ በወሰንኩበት ሰዓት ነው። በዕለተ ማክሰኞ የሚካኤል ቀን ከተኛሁበት ቀስቅሶ ከአምስት ጓደኞቼ ጋር የመኪና ሸራ ገንደል ተንጠልጥለን የገባ ነው። መንገዱ ከባድ ነው። በረሃውን አልፈው ባህሩን አልፈው እንደገና እንደምታዩት ሴቶች እርጉዝ ሆነው የ8 ወር የ9 ወር ሆነው ባቡር ላይ የተንጠለጠሉ መከራ እያዩ ነው የሚገቡት። ከምነግራችሁ በላይ እጅግ በጣም ከባድ ነው። እግዚአብሔር ግን ልጆቹን ጥሎ ስለማይጥል እየተንጠባጠብን ቢሆን እየገባ ነው። ክብር ለእሱ ይሁን። እኛ ያለነው እዚህ ያለን ፍቅራችንን አንድነታችንን ይዘን ደግሞ እዛ ላሉት ወገኖች ልንደርስላቸው ግድ ነው። ስለዚህ ባካችሁ የጃንሜዳው ቅዱስ ሚካኤልን ቢያንስ ቢያንስ እንኳን በወር አንድ እየሄድን ማድረግ ያለብንን ነገር እናድርግ። ያ ቤተ ክርስቲያን ማለት እንደ ምሳሌ ስገልጽላችሁ በሳውዲ አረቢያ ላይ አንድ ገዳም እንደመመስረት ማለት ነው። 6000 ስደተኛ ያለ ብዙሃኑ እንዳለ ሙስሊም ነው ያለነው። ኦርቶዶክስን የምንከተል ክርስቲያኖች ኢትዮጵያውያኖችና ኤርትራውያኖች ነው። እንደምታዩት ቀላል አይደለም። ቤተክርስቲያኗ እያደገች በመጣች ቁጥር በዙሪያችን ያሉ ብዙ ችግሮች አሉ። ስለዚህ ብቻችንን ምንም መስራት ስለማንችል ቤተክርስቲያኑን ከማነጽ አንስቶ፣ የለበሰውን ላስቲክ ከመቀየር አንስቶ፣ አጥሩን ከመቀየር አንስቶ ብዙ ስራ ይጠበቅብናል። አሁን ምን እንደማስብ ልንገራችሁ፣ ስለ እውነት ነው የምላችሁ። እግዚአብሔር ቶሎ ብሎ ወረቀቴን ባገኝ ቶሎ ሰራ ሰራ አድርጌ እዛ ሄጄ ባገለግል እንደዚህ አይነት መንፈስ ነው ያለኝ። በእውነት ነው የምላችሁ። ብዙ ትዝታ የጣልንበት፣ ብዙ ተአምር ያየንበት፣ እንደምታዩትም ደግሞ በቤቱ ለምነነው ጠይቀነው አላሳፈረንም። እየገባን መንገዳችን እየተባረከልን ነው። መስራት ካለብን ከሚመለከታቸው መንግስት አካላት ጋር ከጠበቆች ማህበሮች ጋር ሰርተን እባካችሁን የጃንሜዳ ቅዱስ ልዑል ሚካኤልን ቤተክርስቲያን ሁላችን በመጨረሻ በእናንተና በእግዚአብሔር ፊት የማመሰግነው አንድ ሰው ስላለ ይፈቀድ። ከእናንተ መካከል ሁለት እናት ያለው አለ? እኔ ታድያለሁ ማለት ነው። እኔ ሁለት እናት ነው ያለኝ። አጋጣሚ ሆኖ የወለደችኝ እናቴ በሞት ተለይታኛለች። እግዚአብሔር ግን መልካም ነው። ብርሽ እጅግ በጣም ወድሻለሁ ከምልሽ በላይ። ሕይወትሽን ሙሉ ለእኔ ስለሆንሽ እግዚአብሔር ያክብርልኝ። በአንቺ ጸሎት፣ በማምላክ ምልጃ፣ በሥላሴ ፈቃድ እዚህ መጥቻለሁና እግዚአብሔር ያክብርልኝ። ቀሪውን ዘመኔን ባሪያሽ ሆኜ እንዳገለግልሽ እግዚአብሔር ብርታት ይስጠኝ። አመሰግናለሁ።
እሺ፣ ብንያምን እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። ያው በመጨረሻ ሊናገር የሞከረው በተለይ እንደነገራችሁ ከእናቱ እረፍት በኋላ በልጅነቱ ነው እናቱን ያጣው። ሁሉን ነገር ለእናቱ ነው ያሳደገችው። ብርሃን፣ ብርሃን ነች። ብርሃን የታለች? አንቺን ነው የሚያመሰግነው። እንግዲህ ያው ብርሃን ነች። በእውነት እግዚአብሔር ይባርክሽ። አንቺን ነው ለማመስገን እናቴ ብሎ የሚለው። እግዚአብሔር ይጠብቅሽ። እንግዲህ እግዚአብሔር ይባርካችሁ። ሌላው የካሌ ጉዞ በሄድን ጊዜ በተለይ እናንተ ተወክለን ወደ 40 ሰው ነበረ የሄድነው ቤተክርስቲያኑ። እዛ በሄድን ሰዓት ወደ 300፣ 400 ልጆች ነበሩ አይደል? እና በአብዛኛው የነበሩት ወደ 10 የሚደርሱ፣ እኔ ለሁለተኛ ጊዜ ከአቶ በቀለ ጋር ሄጃለሁ። ወደ 10 የሚደርሱ ነፍሰ ጡሮች ነበሩ። አንዷ እህታችን ወለተ ማርያም መጥታለች። እስቲ ነይ ወደዚህ ብቅ በይ። አዎ፣ ነፍሰ ጡር ነች። አንዴ እንኳን ለዚህ አበቃሽ፣ እንኳን ለዚህ አበቃሽ። እግዚአብሔር እንኳን ለዚህ አበቃሽ። እግዚአብሔር አምላክ አዲሱን እንግዳ የሚመጣውንም በሰላም ያምጣልን። አይዞሽ፣ እግዚአብሔር ይጠብቅሽ። ሌሎችም አሉ የገቡ። እንግዲህ እግዚአብሔር እንዲህ እያለ ወገኖቻችን እያሰባሰበ ነው። እዛ ያሉትን የቀሩትን ሁሉ እግዚአብሔር ይጠብቅልን። ትናገራለች።
ማለት ያው እኔ ማለት የምፈልገው ነገር ሰው በችግር ሆኖ እግዚአብሔርን አይረሳም። ግን እናንተ ደግሞ እዚህ ሆናችሁ እግዚአብሔርን አስባችሁ ጸልያችሁልን፣ እኛ ደግሞ በእናንተ ጸሎት እዚህ ስለደረስን እኔ ምንም ምለው ነገር የለም። ያ አማኑኤል ብቻ ስሙ ለዘላለም የተመሰገነ ይሁን። የገብርኤል ዕለት እዚህ ገብቻለሁ። አመሰግናለሁ።
ታምረ ገብርኤል እንግዲህ ታምር ነው። ነፍሰ ጡር ሆና እንግዲህ በአብዛኛው ለሴቶች በጣም አስቸጋሪ ነው። እንኳን ለነፍሰ ጡር በመኪና ላይ ተንጠላጥሎ መምጣት። የገብርኤል ለታ ገብርኤል ነው ይዟት የመጣው ማለት ነው። ይቻላል። እግዚአብሔር አምላክ እንኳን ለዚህ ያበቃሽ። ሌሎችንም ልጆቻችን
ይውደቅ ይሸነፍ ጠላት፣ ፈጥነህ አዳን በእውነት። ይውደቅ ይሸነፍ ጠላት፣ ፈጥነህ አዳን በእውነት። ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል፣ ይውደቅ ይሸነፍ ጠላት፣ አንተ